ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ እያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡ እያልኩኝ ዛሬ በተለያዩ ቪዲዮዎች መጥቻለሁኝ። በሚያሳዝንም ደስ በሚልም እስከ ቪዲዮ መጨረሻ አብራችሁን ቆዩ።
አንቺን ይዤ ስንቱ አለፈ ካለማሰብ ልቤ አረፈ።
አንቺን ይዤ ስንቱ አለፈ ካለማሰብ ልቤ አረፈ።
እንግዲህ ቤተሰቦቻችን ይህን ሰሞን በጣም በብዙ ጭንቀቶች ላይ እንገኛለን። አሁን ደግሞ ወንድማችን ቴዲ ታስሯል ማለት ነው። ለወንድማችን ፍትህ ልንጠይቅ ይገባል። መቼም ፍትህ የሚያስፈጽም አካል መሆንም ሕግም የለንም። ስንት የሰው ነፍስ የሚያጠፋና ስንት ህጻናትን የሚያሰቃይ ጎረምሳ እየተቀለበ እንትን እየተባለ እንደዚህ ግን ለሃይማኖታቸው የሚሞቱ ልጆችን ማሰር ተገቢ ነው ብዬ አላስብም። እና ቴዲ ከሃይማኖት ከዘረኝነት የጸዳ ነው። ስለ ሃይማኖቱና ስለሚመለከተውን ብቻ የሚያወራ ልጅ ነው። እና እንግዲህ አስረውታል። እሱም ምክንያቱ ግልጽ ነው፣ ይታወቃል። ከሰሞኑ በጣም በሰፊው በሚዲያ ላይ ስለ ልጅ ፌቨን ሲጮህ ሰዎችን እያስተባበረ ብዙ ድምጽ ሲሰጥ የነበረ ልጅ ነው። እነዛ እንደተባለ አውሬዎች እጃቸው ረጅም ስለሆነ ያው ሊታሰር ችሏል። ወንድማችን ምንም አይነት ችግር የለበትም፣ እንዲፈታልን እንፈልጋለን። ከሃይማኖት ውጪ ዘረኝነት፣ ሌላ ታሪክ አውርቶ አያውቅም ይሄ ልጅ ማለት ነው። ስንት ዘርን ከዘር የሚያባላ ሰው ባለበት ሀገር እንደዚህ ንጹሐኖችን እያሰሩ ማሰቃየት ተገቢ ነው ብዬ ስለማላስብ ለወንድማችን ቴዲ ፍትህ ላለው የመብርሃን ወላዲተ አምላክ ባለበት እንድጠብቅህ እመኛለሁኝ። ምክንያቱም አሁን ላይ ያለንበት ጊዜ ከባድ ነው፣ መተንፈስ የማይቻልበት። እሱ ግን ስለ ሀቅ፣ ስለ እውነት፣ ስለ ሃይማኖቱ ነው። ሌላ የሚናገረው ነገር የለም ይሄ ልጅ ማለት ነው። ስንት መታሰር ያለበት ሰው እያለ እንደዚህ እየለቀማችሁ የሃይማኖት ልጆችን ከምታስሩብን ተቆጠቡ ለማለት እወዳለሁኝ ማለት ነው። ቀጣይ ደግሞ እንግዲህ እነ ፍቅርና ሁፉ አያልቅባቸው የሆኑ ልጆች ናቸው ማለት ነው። በጣም ብዙ comment ብዙ ነገር ተብሎ እኔ ግን በዚህ መልኩ አልገመትኩም ነበር። እውነት ለመናገር ምናልባት ፉአድ ሃይማኖቱን ቀይሮ መጣ አይነት ነበር። ለምን ያው ዩቲዩብ ላይ ታውቃላችሁ ተቃራኒ ነገር ስለሚሰራ ማለት ነው። እና ያው ብዙ በ comment እንግዲህ ሙስሊም እህቶች የወረደችብኝ ያላችሁ ይቅርታ ጠይቁኝ። ለማንኛውም ሰው የተሰማውን ሀሳብ ሲሰጥ ስድብ መፍትሄ ነው ብዬ ስለማላስብ ባትሳደቡ መልካም ነው። ሃይማኖታቸው የሚፈቅድላችሁ ነገር አንዱ ስለሆነ ስድብ ለማንኛችንም ሃይማኖት አይፈቀድም እና ሀሳብ ሲሰጥ አትሳደቡ ለማለት እወዳለሁ። ፍቅርዬ እንግዲህ ዛሬ ተንጨርጭረሻል። ውጤቱን፣ መልሱን፣ ምላሹን እንጠብቃለን ማለት ነው። በዚህ አጋጣሚ የነ እንትናን ሽምግልና የነ አብሬሽን ሽምግልና ሰው ሁሉ እየጠበቀ በምን ምክንያት እንደቀረ በቃ እንዳለ comment ላይ እየተንጫጫ ነው ህዝቡና ሳውቁን ለምን እንደተዋችሁት ማለት ነው ለማለት እፈልጋለሁኝ። እና ፍቅርዬ በጣም ተናዳ ተንጨርጭራ በቃ በጣም አስመስሎበት እውነት ለመናገር ሰው ከሃይማኖቱ ከሚመስለው ጋር ፍቅር ሲሆን እንዴት ደስ ይላል የእውነት። እና እውነት በሃይማኖታችሁ ብትቀጥሉ ደስ ይለኛል። ማለት አብራችሁ ሳይሆን እንዱ ተለያይታችሁ ራሱ በቃ ማንም ወደ ማን ባይሄድ እኔ እንጃ። እኔ አሁን እኮ ሃይማኖት አላችሁ አይባልም እነዚህ ልጆች እንደው ዝም ብላችሁ ትንጫጫላችሁ እንጂ ምክንያቱም ሰው አብሮ እየኖረ ሰው አብሮ ብዙ ነገር እያሳለፈ ከማይመስለው ጋር አብሮ መኖሩ በራሱ ከሃይማኖቱ እንደወጣ ነው የሚቆጠረው። እና ምንም ሃይማኖት እንትን ከማለት የሚለየው ነገር የለም። ሰው ወስኖ እንደውም ወደ አንዱ እኔ የማዝንላቸው ወስነው ወደ አንዱ እንዲጠቃለሉ ነው የምመኝላቸው እንጂ ይሄ ሃይማኖት አላቸው አይባልም። በቃ አንተም ወደ እኛ ና፣ አንቺም ወደ እኔ፣ ሁሉም በሃይማኖቱ አንተም ነህ አንቺም ነህ ይባባል ይሏቸዋል ይላል በ comment ግን ትርጉም የለውም ነው ማለት ነው። ምክንያቱም ሰው ከማይመስለው ከሃይማኖቱ ውጭ ሄዶ እንደዚህ አይነት ህይወት ከጀመረ በእኛ ሃይማኖት አሁን ንስሐ ያስፈልጋል። እንደ አዲስ ቄደር ተጠምቀው ነው ወደ ሃይማኖታቸው መቀጠል የሚችሉት ማለት ነው። ስለዚህ አሁን ያሉበት ሁኔታ ሃይማኖት ከመቀየር ስለማይተናነስ ፍቅርዬ በሰዓቱ ተሰብሰቡ፣ ወደ አንድ ሃይማኖት ሁኑ ለማለት እወዳለሁኝ። መልካም ጊዜ ይሁንላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ሀሳብ አስተያየት የተሰማችሁን በ comment አስቀምጡልኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሁንላችሁ። ቻው ቻው ቻው።